እዚህ ያላችሁት ወጣቶች ልፋታችሁን ተክለ ሃይማኖት ይቁጠርላችሁ። ማታ ግን ስትፈጭ ውላ አቦካች ባተላ። ሰምታችኋል አይደለም? ስትፈጭ ውላ አቦካች ባተላ ማለት ማታ እንዳትሰክሩ በተክለ ሃይማኖት ይዣችኋለሁ፣ እንዳትጣሉ ነግሬያችኋለሁ፣ እንዳትጨፍሩ። አሁን ይቺ ጽድቃችሁ ዘላለም የምትኖሩበትን ቤት የምታንኳኳ ናት።
እኛ ሁላችን ስንጠመቅ፣ ውሃ ውስጥ ስንነከር፣ ውሃ ውስጥ ስንዘፈቅ ከክርስቶስ ጋር በሞቱ መተባበር። ሰምታችሁኛል?
እዚህ ያላችሁት ወጣቶች ልፋታችሁን ተክለ ሃይማኖት ይቁጠርላችሁ። ማታ ግን ስትፈጭ ውላ አቦካች ባተላ። ሰምታችኋል አይደለም? ስትፈጭ ውላ አቦካች ባተላ ማለት ማታ እንዳትሰክሩ በተክለ ሃይማኖት ይዣችኋለሁ፣ እንዳትጣሉ ነግሬያችኋለሁ፣ እንዳትጨፍሩ። አሁን ይቺ ጽድቃችሁ ዘላለም የምትኖሩበትን ቤት የምታንኳኳ ናት። እንዳትጣሉ፣ እንዳትሰክሩ የአንድ ቀን ክርስቲያን ከመሆንም ያድናችሁ። እኔ እውነቴን ነው። በዓመት አንድ ጊዜ ብቻ አትምጡ። ተው እናንተ ሰዎች ሜዳ ለሜዳ እየሄዳችሁ ነው ሰይጣን እየለቀመ የጨረሳችሁ። ዓመት እስከ ዓመት የቤተ ክርስቲያን ልጅ መሆን አለባችሁ። እንደዚህ ቤተ ክርስቲያን መሙላት አለበት። ከስሜት ክርስትና ውጡ። ደስ ሲላችሁ አትምጡ፣ ሲከፋችሁ አትቅሩ። እግዚአብሔር ልባዊ ክርስቲያን ያድርገን። ስሜታዊ ክርስቲያን አለ፣ ዕውቀታዊ ክርስቲያን አለ፣ መንፈሳዊ ክርስቲያን አለ። ስሜታዊ ክርስቲያን ደስ ሲለው የሚመጣ ነው። ዕውቀታዊ ክርስቲያን እያወቀ የማይሰራ ነው። መንፈሳዊ ክርስቲያን ግን ዕውቀትም ስራም ያለው ነው። የስራ ክርስቲያን ያርጋችሁ እግዚአብሔር። እኔንም ያድርገኝ፣ ለእኔም ጸልዩልኝ። ሁላችንም ይለውጠን። ስለዚህ ጨርሻለሁ፣ አይዟችሁ። ዕዳችን ምን አለ ዛሬ አልኳችሁ? ኃጢአታችን ሲደመሰስ ሰማይ ተከፈተ። በሉ ሁላችሁም ኃጢአታችን ሲደመሰስ በሉ። ኃጢአታችን ሲደመሰስ ምን ተከፈተ? ዛሬ ሰማይ እንዲከፈት ትፈልጋላችሁ? በሉ ሁላችሁ መልሱ። ይከፈት ይከፈት። ምን አድርገን ነው የምንከፍተው? በብሎን ነው የምንከፍተው ነው? በመሳሪያ ነው? በምንድን ነው? በምን ነው የሚከፈት? በንስሐ በሉ ሁላችሁ። እግዚአብሔር ኃጢአታችን በንስሐ ደምስሰን የሰማይ ደጁን ይክፈትልን። ከዛሬ በኋላ የሰማይ ደጅ ለኢትዮጵያ የምሕረት ደጅ እንዲከፈትላት ከፈለጋችሁ ምራችሁ ሁላችሁም ንስሐ ግቡ። እሺ በሉ። ለአፍም ማማን አለ ስራ አሰሩም እንጂ ሁላችሁም እሺ በሉኝ። ከዚያ በኋላ እግዚአብሔር የምሕረት ደጁን ይከፍትልናል። ይክፈትልን። አሜን በሉ። ታምናላችሁ አታምኑም? ከዛሬ ጀምሮ ለኢትዮጵያ የምሕረት ደጅ ይከፈትላታል። የጥበብ ደጅ ይከፈትላታል። እግዚአብሔር ይክፈትልን።
ጥምቀት ማለት ልብ በሉ፣ ጥምቀት ማለት የምንጠመቀው ጥምቀት እኔና እናንተ አንድ ነገርን ያሳያል። ምን ያሳያል መሰላችሁ? የሮሜ መልእክት ምዕራፍ 6ን ስታነቡ ምን ይላል? ከክርስቶስ ጋር በሞቱ እንተባበር ዘንድ የተጠመቅን ሁላችን ይላል። እኛ ሁላችን ስንጠመቅ፣ ውሃ ውስጥ ስንነከር፣ ውሃ ውስጥ ስንዘፈቅ አንድ ነገር ማድረጋችን ነው። ምን? ከክርስቶስ ጋር በሞቱ መተባበር። ሰምታችሁኛል? ገባን አይደል? ውሃ ውስጥ እሱ ማለት ከክርስቶስ ሞት ጋር መቀበር ነው። ሮሜ መልእክት ምዕራፍ 6ን ተመልከቱት። ስንወጣስ፣ ከውሃ ውስጥ ስንወጣስ መግባት፣ መነከር፣ መዘፈቅ፣ መቀበር ከሆነ ከውሃ ውስጥ ስንወጣስ መነሳት ነው። እየሰማችሁኝ ነው? አንብቡት ሮሜ 6። ይሄ ምን ይባላል? ጥምቀት ይባላል። ከሞቱ ጋር ተባብረን በትንሣኤው ደግሞ አብረን እንነሳለን ስንል ነው እንደዚህ የተጠመቅነው።
ጌታ ሲጠመቅ ስንት ዓመቱ ነበር? በስንት ዓመቱ ተጠመቀ? መጽሐፍ ቅዱስ ላይ በዚህ ዘመን ተጠመቀ ብሎ አይጽፍም። በ30 ዘመኑ እንደሆነ ግን እኛ ኦርቶዶክሳውያን ኢትዮጵያውያን ክርስቲያኖች እናውቃለን። በ30 ዘመኑ ተጠመቀ። ለምን በ30 ዘመኑ ተጠመቀ ካላችሁኝ አዳምን ሲፈጥረው የ30 ዓመት ልጅ ነበር። የ30 ዓመት ልጅነትን ሰጥቶት ጎልማሳ አድርጎ ፈጥሮታል።
የ30 ዓመት ሆኖ የተፈጠረው አዳም ልጅነቱን ስላጣ ጌታም እንደገና አዲስ ፍጥረት ሊያደርገን በ30 ዘመን ተጠመቀልን። ጌታ የተጠመቀው ለራሱ አይደለም፣ ለእኔና ለእናንተ ነው። አንዳንድ ሰዎች እስከ 30 ዓመት ቆይተን ነው መጠመቅ ያለብን ብለው የሚያስተምሩ ነበሩ። አሁን እንኳ ብዙ ያሉ አይመስለኝም እንደሱ የሚሉ፣ ግን እስከ 30 ዘመን መጠበቅ አለብን ይላሉ። ሚስጥሩ አልገባቸውም። ይህን ስለማያውቁት ጌታ በ30 ስለተጠመቀ እነሱም በ30 እንደው እንደ ፉክክርም ያደርጉታል መሰለኝ። እንግዲህ ከ3 ዓመት በኋላ ደግሞ ተሰቅሏልና እንሰቀል እንኳን አይሉም፣ አይወጣቸውም። ይሄ በ30 ዘመን የተጠመቀበት ምክንያት እንግዲህ ልጅነት ሊመልስ ነው። ወንዙ ደግሞ የት ነው? ዮርዳኖስ ነው። ለምን ዮርዳኖስ ተጠመቀ? በዮርዳኖስ ዲያብሎስ አዳምና ሔዋን ባሪያዎቼ ናቸው ብሎ አጽፏቸው አንዱን በሲኦል አንዱን በዮርዳኖስ ቀብሮት ስለነበር ጌታ በዮርዳኖስ የተጠመቀው በሰውነቱ ተረግጦ በመለኮቱ አቅልጦ የዕዳ ደብዳቤያችንን ያስወግድልን ዘንድ ነው። ቆላስይስ 2:14 ላይ የዕዳ ደብዳቤያችንን በመስቀሉ ጠርቆ አስወገደው የሚለው ደግሞ በሲኦል ያለውን ነው።